ለእናንተ ይሁን ውድ ተመልካቾቻችን፣ እንደምን አላችሁ? ከደብረ ማርቆስ በ28 ኪሎ ሜትር ርቀት ላይ በምትገኘው በአነደድ ወረዳ በጉዳለማ ቀበሌ ነው የምንገኘው። ይህ አካባቢ ደግሞ በጤፍ አምራችነቱ እጅግ በጣም ይታወቃል። አሁን ደግሞ ወቅቱ የተሰበሰበው አዝመራ የሚበራይበትና የሚወቃበት ወቅት ነው። አርሶ አደሮቹ ከበሬዎቻቸው ጋር እንዴት ነው የሚግባቡት፣ በስነ ቃል እንዴት ያሞግሷቸዋል የሚለውን ወደ እናንተ ልናደርስ ወደናል። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጋችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝኳችሁ።
ሁኔታ ሁኔታ ሰልማታ በዋንጫ ጋጋታ ረበሬ ሆይ በሰርዶ ጋጋታ ጀተው።
መጀመሪያ ከመሬት ከማሳ ዝግጅቱ ጀምሮ እዚህ እስከሚደርስ ድረስ ያለውን ሂደት እስኪ ንገሩኝ።
እሺ፣ ያው ከእርሻ ጀምሮ ያው በጋ ላይ እናርሳለን፣ ግንቦት አካባቢ ማለት ነው። ከግንቦት ጀምረን እስከ ሰኔ እስከ ሐምሌ ድረስ ያው ሐምሌ እንበሽላለን፣ ነሐሴ እንዘራለን።
በመስከረም እናርማለን። ከዛም በላይ ደግሞ ቦረቦሩ ስንዴ ይደርሳል። አጨዳ ስንዴ ምናምን ጥራጥሬ እናሄዳለን። ከዛም በኋላ ደግሞ ደበው ይደርሳል። ታህሳስ ገባ ላይ ያን እንሄዳለን። ወደ ክምር ደግሞ እንገባለን።
ቀደም እንዲሁም እዚያው ማሳ ላይ ነበር የሚበራይ፣ ማሳ ላይ ነው ይበራይ የነበረ። አሁን እንደውም እየተሻሻለ ምን እያለ በመኪና እያመጣ ደጅ ቡናውን እየጠጣና እዚያው ሴቱም ወንዱም አብሮ እያበራየና ደጅ ላይ እያበራየ ሆኗል። ደግሞም ብዙ ነገር አቃለሉ። ጭዱ ሸክም ይባላል፣ ልቅላቆ ሲባል ውሃውን ማጓዝ ብዙ ነገር በቃ ብዙ የተቀረፈ ነገር አለውና አሁንም ቢሆን ያው መጀመሪያ እንግዲህ ያው ድማ ሲባል ይለቀለቃል።
እሁድ ሰንበት ነው። ያው ቅዳሜ ወይም ደግሞ አርብ ነው የሚለቀለቀው። ያ ይለቀለቃል። ያ ከተለቀለቀ በኋላ ያው እየተተመተመ በብቅ ያድራል ማለት ነው። ያው ቅዳሜ የተለቀለቀው ያው ሰኞ ነው የሚጣለው። ሰኞ አውድማው ሲጣል ያው የአውድማ መጣያ የሚባል ያው ዳቦ አለ። አውድማው ሲወድቅ ማለት ነው። ያ ዳቦ ተጋግሮ ይመጣል። ያ ጠላም ይመጣል። ያ ፍራጅ ነው ማለት ነው። አለ ሰዓት በጣልኩህ ከብት ባስበለው ብሎ ፍራጅ ነው ያ እና ያ ከዳቦውም ያው ተቆርሶ እንበላለታለን። ሁሉም ወንፈልተኛ አለ። አንድ አራት አምስት ወንፈልተኛ ካለ ያን ዳቦ ባለቤቱ ይቆርሳል። ያው ጤፉ ሲወድቅ ባለቤቱ ይቆርስና ያው ሴትዮዋ ያመጣችው ታስቆርሰናለች እና ያንን ቆርሳለን። ያንን እየበላን ያው ጥሬም አለ ዳቦም አለ። ከዛ ያው ከጠለም ከመጣው እንጠጣለን፣ ከዳቦ እንበላና ያንን እንሰራለን ማለት ነው።
አሁን በሚበራይበት ወቅት በሬዎቹ የራሳቸው ሚና አላቸው፣ የሚለጎሙበት ነገርም አለ። እስኪ ስለ
የሚታፈኑት ምርት እንዳይቅሙ ነው። ሲበሉ ደግሞ ሆዳቸውን ይነፋል በሚል ጣላቸዋል። ከማዳበሪያ ነው የሚሰሩ። ከዚህ ከቆዳው ማለት ከማዳበሪያ ቆዳ ከዛ ይሰራል። መረብ ነው የሚባል ይታፈናል። ያው የሚቅም ዳር ዟሪ ደግሞ ከደቀቀ በኋላ እንዳይደክም ተብሎ ይፈታል። ዳር ዟሪ ወገዝ ማለት ነው። ከዛም በኋላ ያው ይዞራሉ። ውልንግ ሲሆን እንዲበሉ ተብሎ ይፈታሉ ወንዶች።
ውልንግ ምንድን ነው?
ደቀቅ ሲል ማለት ነው።
ሲደቅ እንዴት ነው የምታውቁት? ሲደቅ መድቀቁ
እንደዚህ አድርገን እንደ እንትን እንለዋለን በእጃችን ካለው እዚህ እጃችን ላይ ይቀራል ፍሬው ማለት ነው። ከዛም በላይ ይለቀቃሉ። ካደቀቀ ታለቀ እንትኑ በቀኝ እናዞራቸዋለን።
ከመጀመሪያው ወዴት ነው የሚዞሩ?
ያው አብዛኛውን በግራ ነው የሚዞሩ። ወገዙ የሚያመቻቸው በግራ ነው እነሱ የሚያመቻቸው። ሊመረቅ ደግሞ እንትኑ ሲመለጥ ማለት ነው ምርቱ እንትኑ ክምሩ ሲያልቅ በቀኝ አዙሩ ይባላል። ያ ይመረቁ ይባላል። ያን እንመርቃቸዋለን።
በሶስት ዙርና በአራት ዙር እየታፈነ በሬው ትንፋሽ የለውም ነበር። አሁን መረብ ተሰርቶለት ሸጋ አድርጎ እየተነፈሰ ወገዙም እየሄደ ዳር ዟሪውም ቀላሹም በመሀል የሚዞረውም ሸግ አድርጎ በቃ ጥሩ አድርጎ እየሰራልን ያለ። ሰውም አሁን አንድ አውድማ ሲወርቅ ደቦ እየገባ ጥሩ እያደረገ በቃ እዚያው አንዳንድ ጊዜ ሁለት ሁለት ቀን በቃ ሶስት ሶስት ቀን የሚይዘውን በሁለት ቀን ምናምን እየተመለጠ ነው። ይሄ ሲባል እንግዲህ አለው አንድ ጥለሽም የሚሆን አለ፣ ሁለት ጥለሽም የሚሆን አለ፣ አራት ጥለሽም የሚሆን አለ። ይሄ ምንጊዜም የመሬቱ እንትን ይበልጣል። ግን ሞዴል ገበሬ የተባለ እስከ 4 እስከ 5 ጥለሽ ድረስ ይሄው ይወጣል። ጥለሽ ማለት አንደኛው ደቆ ሁለተኛ ጥለሽ ይባላል። ያኛው ወጥቶ ደግሞ ሶስተኛ ጥለሽ። ጥለሽ ሲባል ምንድነው እንዳትሉኝ ብዬ ነው ይሄን እንደዚህ የማደርግላችሁ። ይሄ ይደረጋል። ተዚያም በኋላ ተበራይቶ ተተመለጠ በላይ እነዚያ በሬዎች ሲለፉ የሰነበቱ በሬዎች ይመረቃሉ። እነዚያ በሬዎች ይመረቃሉ። አውርድ ተጅና ተቀፈት ተሰማይ እንደ በረዶ ተምድር እንደ ሰርዶ አውርድ ተብለው እነዚያ በሬዎች ጥሩ አድርጎ በሰርዶና ባባሉ ይመረቃሉ። እነዚያ በሬዎች ተተመረቁ በኋላ ያ የተመረቀበት ተዋና ተዋና በሬዎች ተለፎች ተብሎ ጭራ ይነጫል። ጭራ ይነጭና ይጠቀለላል። ያ የተመረቁበት ይጠቀለልና ያ ተጎስጉሶ ውስጥ ተጭድ ጋር እንዳይወጣ ተብሎ ውስጥ ይደረግና ውስጥ ተተደረገ በላይ ያ መርቆ ባለቤቱ ሁለው ሰው ወገዞ የተወጡ በላይ ቁጭ ይላል። ተዋሳይ ላምሳ ጫን ይላል። ተዋሳይ ላምሳ ጫን ሲለው እዋሳለሁ ይላል። ያ ድብቅ ተብሎ ይደረግና ይቆያል።
ወረዴት ይባላል። ለምለም ሰርዶ አይደለ? ያን እንደብቀዋለን። ባህላችን ስለሆነ ይደበቃል። ደግሞ ያችን ሲዘራ ደግሞ ያችን ትገኛለች። ስትገኝ አብራት ወጣ መዘው ምርቱ ላይ እንደ ሰግዝገን ውስጥ እንቀብራታለን። በማጣረቢያም ስና ልትወጣ ስትል መልሰን ዘው እንቀብራታለን። ወረ ቦታ ዘው ትገባለች። እና ያቺ ወረዴት ይባላል እንግዲህ መቼም።
ከዚያም በኋላ ያ ተራግፎ ይወጣል። ተወጣ በኋላ ተጣርቦ ምን ብሎ ጭዱ አጠቃላይ ተወጣ በላይ ከዚያ ይሰበሰባል። ይሰበሰባል፣ በመጥረጊያ ይጠረጋል። ያ ይሰበሰብ ይቆለልና ቅምባ አሁን ቁና ሆኗል እንጂ ቅምባ ይለቀለቃሉ። ማዝሪያ እነዚያ ይለቀለቁና ግራ ቀኝ ይሆንና ይወለወላል።
ግራና ቀኝ ከፍለን እናጉናለን እናጉናለን። መጨረሻ ላይ ግን ምንድነው የምናደርገው? ያን ያጓነውን እናመርተዋለን። እናመርትና እያራገብን በማዳበሪያ ማራገቢያ ነበር፣ ድሮ ማራገቢያ ነበር፣ የቅራር ማራገቢያ ነበረ። የቆዳም የተለጎመ ቆዳ ማራገቢያ ነበር፣ መያዣ ነበረው። እንደዚህ እያደረግን ነበር የምናራግበው። እና አሁን ግን ያው በማዳበሪያ ነው። ማዳበሪያ እንጨት እናደርጋለን፣ ያው በዛ እናራግባለን ማለት ነው። ያን እናመርታለን። ካመረትን በኋላ መስቀለኛ እናደርግና እንጨት ያንን ያው እንሾምበታለን ጠላ። ያ ምርት ተቀኝ ይታፈሳል፣ በስተቀኝ ማለት ነው። በቀኝ በሬዎች እንደሚመረቁት ተቀኝ ነው የሚጀመረው። ያንን ምርት እናስገባለን። በምን በአህያ እናስገባለን።
በራይ ያበራያችሁ በሬዎቻችሁን ታሞግሳላችሁ፣ አይዟችሁ ትላላችሁና ምን አይነት ስነ ቃሎችን ነው የምትጠቀሙት? ምንድን ነው የምትሏቸው?
ያው በሬዎች ራሱ በቋንቋ ሲያንጎራጉርላቸው አይደክሙም። ዝም ብሎ ማረብረብ ነው። ከዚያም በኋላ እኛ እንትን እያልን ተው በሬ ተው በሬ ተው በሬ ተው በሬ በሬ አንተን አንተን አየ አንተን አንተን እንዳንተናተን እንዳንበታተን ኧረ በሬ ሆይ ኧረ አየ ሆይ በሬ ተው በሬ ተው በሬ ተው በሬ አያ በሬ በሬ በሬና ገበሬ መገናኛው ዛሬ በሬም ተው ልንጉ ገበሬም ተው ንጉ ኧረ በሬ ሆይ ኧረ አየ ሆይ ተው በሬ ተው በሬ ተው በሬ ተው በሬ አያ በሬ በሬ የበሬ እንጉሌታ ያየ እንጉሌታ ይመለሳሉ ያታ በዋንጫ ካካታ በሞሰብ ካካታ ጌተው ጌተው ትረር እያልን እናመሰግናቸዋለን።
ሌላስ የለም?
በሬ ብዬ ምን ነዘንዘው ምን ወዘውዘው እንጀራ አይበላም አምላክ ታላዘዘው። ኧረ በሬ ሆይ ኧረ አየ ሆይ የበሬ ሁኔታ ያየ ሁኔታ የበሬ ሁኔታ የበሬ ሁኔታ ያየ ሁኔታ ወሰደው ፈረስ ፈረስ ፈረስረስ ፈረስ ፈረስረስ ያገጣጣ ጥርስ ሰጋዋ አይበላም ለምዶ አይለበስ። ኧረ በሬ ሆይ ኧረ አየ ሆይ ጀተው ተው በሬ ተው በሬ ተው በሬ ተው በሬ የአምናው ባለዲያ መጣ በቁፍ ጫማ። ኧረ በሬ ሆይ ኧረ አየ ሆይ የአምናው ባለዲያ መጣ በቁፍ ጫማ እንደ ቀቤ ልቅለጥ እንደ ጨው ልሟሟ። ኧረ በሬ ሆይ ኧረ አየ ሆይ ስራር።
እንደዚህ ስትሏቸው ምን ይሆናሉ በሬዎች? እንዴት ነው የሚሆነው?
በቃ አይሰማቸውም ድክመት ያረግባል፣ ተልተሎ ይሄዳል፣ ይዞራል። በቃ እንደተመሰገኑም እነሱም በቋንቋ ያውቃሉ።
ተው በሬ ተው በሬ በሬ ዋላንተስ ቄስም አይቀድስ ንጉስም አይነግስ የሚል ነው። ተው በሬ ተው በሬ ተው በሬ ተው በሬ ስንል በቃ እነሱ በቃ በጣም ነቅተው ነው። አሁን ለምሳሌ የሚወጋጉት ወይም ደግሞ የማይስማሙት በሬ እንዲስማሙት ሆነው ተስማምተው እንዲሄዱ ያደርጋል። ተው በሬ ተው በሬ ስንል ድምጽ ስንሰጣቸው ያውቃሉ። ዳር ዟሪውም ከዳር ይይዛል፣ ከዳር አይነቅልም። ያው ቀላሹም ከቀላሽ ይሆናል። መሀል የሚዞረው መሀል ዞሮ በደንብ አድርጎ ያው ተስማምተው እንዲዞሩ ነው። ይሄ ስነ ቃል ወይም ደግሞ ይሄ ድሮ አባቶቻችን ሲሉም ነበረ። ያው እነሱንም ተከትለን የእነሱንም ይዘን ነው ይህን ባህላችንን ይዘን የምንጓዘው እና በሬዎችም ይስማማሉ። አሁን ለምሳሌ ከሶስታችንም በሬ ከየቦታው አመተን እዚህ ብናበረያባቸው አይወጋጉም። በቃ እንዲህ ያለ ቃል ካለ ድምጽ ከሰጠናቸው አንደኛ በለበቅ ማንመታቸው። አሁን ለበቅ እየጎዳቸው ነው ያለ። ድሮ ለበቅ ነው የነበረ። ለበቅ ማለት ያው ምድብ ነው። ያ ምድብ ትንሽ ጀርባቸው ላይ እንደ ማጉረብ ይላል። አሁን እምቢ ሲሉን ሂዱ አልሄድም የተወሰነ እንደባድባቸዋለን። አሁን ግን ሽው ሲል አሁን ለምሳሌ ዘር ስንዘራ ሽው ሽው ስናደርግ አለ አይደለ? ልክ እንደዛ ልክ አንገርፋቸው። ሽው ሽው ስናደርግ ሁሉም በመስመር ይሄዳል። በቃ ዳር እስከ ዳር ይመታል። በቃ ቀላሽም ይቀልሳል። ሁሉ ተስማምቶ ይሄዳል ማለት ነው። እና በዛ መሰረት ነው የምናበራይ። እነሱንም እያመሰገን ያው ያለ እነሱም ያው እኛ መኖር ስለማንችልም አይራብህ እንደኔ አይጥማህ እንደኔ ራቡ ክፉ ነው በሐምሌ በሰኔ የሚል ምስጋና ነው ለበሬው። እኔንም በሬውንም እያመሰገንኩ ነው ያለ ማለት ነው። እና ይሄ ነው እንግዲህ ብዙ አይዞ በርታ ወንድሜ አካል አይዞ ጌታዬ እያል ኮከብ ከሆነ ግርጅ ከሆነ ኮከብ እንላለን፣ ቀይ ከሆነ ሶረ እንላለን፣ ጥቁር ከሆነ ኮልባ እንላለን። ስም ስም አላቸው። ያው በዛ መሰረት ነው እየሰራን እነሱም እየሰሩ ያው ለዚህ የምንበቃ እኛም ሳንጎዳ እነሱንም ሳንጎዳ ያው አረፍ እያል አየርም እየወሰዱ እነሱ እኛም አየር እየወሰድን ከሆይትም እየጠጣን ያው ፀሐይም ሙቀትም አለ። ከዛ እነሱንም በማባበል ደረጃና በብልሃት በብልጠት ነው የይዘናቸው ከብቶቻችንን። መጋቢያችን ናቸው እነሱ። ያለ እነሱም እኛ መኖር ስለማንችል እነሱ ናቸው የገቢ ምንጫችን። ያው እነሱን እያመሰገንን ነው። ትንሽ ትልቁ አሁን የኔ ልጅም ተውበሬ ተውበሬ ይለምዳል። ምክንያቱም ያው ነው እየተወራረሰ ነው፣ እንደ ዱላ ቅብብሎሽ እየተወራረሰ ባህላችንን ወጋችንን ይዘን ያው እየሰራን ነው የምንገኘው።
ውድ ተመልካቾቻችን፣ በአነደድ ወረዳ በውብ አለማ ቀበሌ ከአርሶ አደሮቹ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ወረዳው በጤፍ አምራችነቱ እጅግ በጣም ይታወቃል። አሁን ደግሞ ወቅቱ የበራይ ወቅት ነው። ገበሬዎቹ በበራይ ወቅት በሬዎቻቸው እንዴት ነው የሚያመግሷቸው፣ እንዴት ነው የሚግባቡት የሚለውን ስነ ቃሎቻቸውንም ወደ እናንተ ስናደርስ ቆይተናል። ሳምንት በሌላ ፕሮግራም ጠብቃችኋለሁ። መልካም ጊዜ ይሁንላችሁ።
ምን ነዘንዘው ምን ወዘውዘው እንጀራ ይበላም አምላክ ታላዘዘው ጌታው።